የጀግናው የምዕራብ ዕዝ አዛዥ፣ ክቡራን የመከላከያና የእዝ አዛዦች፣ የሰራዊት አመራሮች፣ ውድ የ104ኛ ኮር አዛዥ ጀግናው ንጉሴ ለውጤ፣ ክቡር ኢንጂነር ክፍሌ ሆሮ የህዳሴ ግድብ ልማት ዋና ስራ አስፈጻሚ፣ የተወደዳችሁ የቤኒሻንጉል ጉሙዝ ክልል አመራሮች፣ ብሔረሰቦችና ህዝቦች፣ የተወደዳችሁ የህዳሴ ግድብ ኢንጂነሮች፣ ማኔጅመንትና የግድቡ ግንባታ ሰራተኞችና መላው የህዳሴ ግድብ ማህበረሰብ አባላት፣ ጀግኖቹ የንስር፣ የጉባና የግቤ ክፍለ ጦር ወይም የ22ኛ፣ የ95ኛ፣ የ2ኛ፣ የ95ኛ እና የ29ኛ ክፍለ ጦሮች አመራሮችና መላው የ404ኛ ኮር ሰራዊት አባሎች፣ ጀግናው የምዕራብ ዕዝ አመራርና የሰራዊት አባላት፣ እንኳን ለ104 እንኳን ለ404ኛ ኮር ሶስተኛ ዓመት ምስረታ በዓልና ለጀግናው ንስር ክፍለ ጦር 30ኛ ዓመት ምስረታ፣ ለ95ኛ ክፍለ ጦር አራተኛ ዓመት ምስረታና ለዘጠናኛ ክፍለ ጦር ሶስተኛ ዓመት ምስረታ እንኳን አደረሳችሁ። ሁላችሁም የሰራዊት፣ የህዝብ አመራርና የህዳሴ ግድብ ቤተሰቦች የዚህን ጀግና ሰራዊት የምስረታ በዓል ላይ እንኳን ተገኛችሁ፣ እንኳን አብረን እዚህ ተገኘን። እንኳን ደስ አላችሁ። ህዳሴ ግድብ ብሔራዊ ግድባችን ነው። ብሔራዊ ሀብታችን ነው። ህዳሴ ግድብ የመንግስታችን ካዝና የተራቆተበት፣ የአባቶቻችን ጥሪት፣ የእናቶቻችን መቀነት ሀብት የፈሰሰበት ግድብ ነው። ህዳሴ ግድብ ሀብት በልቶ ብቻ የተገነባ አይደለም። ህዳሴ ግድብ ደም የፈሰሰበት፣ በደም የተገነባ ግድብ ነው። ቅድም እዛ ኤግዚቢሽን ማዕከል ሄደን የኮሩ የኤግዚቢሽን ስዕል ያሳየን የተሰዉ ጀግኖች ወታደሮች፣ አስር አለቃዎች፣ መስመራዊ መኮንኖች፣ ከፍተኛ መኮንኖች ደም ያፈሰሱበት ነው። ለምድር ለሰማይ የከበደ ማሽን አጓጉዞ፣ አጅቦ፣ ወር ፈጅቶ ህዳሴ ጋር እንዲደርስ ያደረገ ኮር ነው።
ያደረጉ ክፍለ ጦሮች ናቸው። ፈንጂ እየለቀሙ፣ ፈንጂ እየፈነዳባቸው የተሰዉ ጓዶች መስመሩን ክፍት ለማድረግ፣ ሲሚንቶና ብረት ለማምጣት፣ የሰራተኛ ቁሳቁስ ለማምጣት፣ ማሽን ለማምጣት መመላለሻችን በተቀጠሩ ኃይሎች እንዲዘጋ ተደርጎብን ያንን እየበጣጠሰ ግድቡ ስራ እንዲቀጥል ያደረገ ሰራዊት ነው። እሱም ብቻ ሳይሆን አካባቢውን ሽምቅ በሽምቅ ውጊያ አድርገውት ሽምቅ ውጊያውን ገጥሞ አሸንፎ ህዳሴ ግድብ ዛሬ ደረጃ እንዲደርስ ያደረገ ሰራዊት ነው። ይህን ያደረጋችሁ ጀግኖች፣ ኢትዮጵያን ለዚህ ያበቃችሁ ጎበዞች፣ አርበኞች፣ አንበሶች፣ ግድባችሁ አልቆ ምረቃ ስጠብቅ በማየታችሁ እንኳን ደስ አላችሁ። ምዕራብ ዕዝ
ፊቱ ወደዚህ እየሆነ ነው።
ትግራይ ላይ ጦርነት በተከፈተብን ጊዜ የሰሜኑን ጦርነት ከጀርባ ሆነው ያስከፈቱብን ኃይሎች ጋር ትግራይ ላይ እየተዋጋ፣ በስተጀርባው ህዳሴ ግድብ በተለይም ቤንሻንጉል ጉሙዝ ክልል እየተዋጋ፣ ሁለት ግንባር ተከፍቶበት በሁለቱም ግንባር አሸንፎ 404ኛ የሚባል ጀግና ወልዶ፣ ይሄ ጀግና ኮር በጀግኖች ክፍለ ጦሮቹ ታግዞ ዛሬ ብሔራዊ ግድባችን ተጠናቆ ሌላ ነገር ለማሰብ አገሪቷ እንድትዘጋጅ ያደረገ ግዳጅ የፈጸመ በመሆኑ በመከላከያ በራሴ ስም ይህን ሰራዊት፣ ይህን ጀግና ሰራዊት፣ ይህን ወድቆ አገር ያቀና ሰራዊት እባካችሁ አመስግኑልኝ። የሚገርማችሁ ህዳሴ ግድብን ለመጨረስ የመከላከያ ሰራዊት ብቻ ሳይሆን የቤንሻንጉል ጉሙዝ ህዝብ ከፍተኛ ዋጋ ከፍሏል። የቤንሻንጉል ጉሙዝ ህዝብ ቅጥረኛ ተቀጥሮበት ቅጥረኛው የተዋጋው ከመከላከያ ሰራዊት ጋር ብቻ ሳይሆን የቤንሻንጉል ጉሙዝን ህዝብ በተለይም የጉሙዝ ማህበረሰብ በማፈናቀል፣ በማሰደድ፣ በግጭት መካከል እንዲመታ በማድረግ፣ ሰፈሩን ቀዬውን ጥሎ እንዲጠፋ በማድረግ፣ ህዝቡ ላይ እሳት በመልቀቅ ህዝቡ የከፈለው ዋጋና ደም ከመከላከያ ሰራዊታችን ደም ጋር ተሰናስሎ ይህ ህዳሴ ግድብ ዛሬ ተጠናቆ ከፊታችን ቆሟል። የቤንሻንጉል አመራር እየወደቀ እየተነሳ በዚህ ሌላ ድርጅት ፈጥረውበት በጊዘን በኩርሙክ እስከ አሶሳ ሌላ ጸረ ሰላም ኃይል ፈጥረውበት፣ በላይ ሸኔ ፈጥረውበት፣ በዚህ ህዳሴ ግድብ የሚያደናቅፍ ሽምቅ ኃይል ፈጥረውበት በሶስት ግንባር ተወጥሮ እያለ ይህ ሁሉ ፈተና በጣጥሶ አልፎ ከሰራዊታችን ጋር ተቀናጅቶ ህዝቡን አነቃንቆ በክልሉ የተገነባውን ህዳሴ ግድብ ለዛሬ እንዲበቃ በማድረጉ የከፈላችሁት ዋጋ መንግስት፣ መከላከያ ሰራዊት፣ እኔ ራሴ ከፍተኛ ምስጋና አቀርባለሁ። ያልተሰጠ ስም የለም። ህዳሴ ግድብ ዝም ብሎ ፕሮጀክት አይደለም። ህዳሴ ግድብ መሐንዲሶች የተሰዉበት፣ የቴክኒክ ሙያተኞች የተሰዉበት፣ በዚህ እሳት በለበሰ የበጋ ወራት temperature ውስጥ ብዙ ሰራተኞቻችን ሰዓት ሳይገድባቸው የተረባረቡበት፣ ግድቡን በእልህ የገነቡበት እና የኢንጂነሪንግ ጥበባቸውን በተግባር አሳይተው ያጠናቀቁበት፣ አሁን ለምረቃ የተዘጋጁበት የህዳሴ ግድብ ማህበረሰቦቻችን፣ ሰራተኞቻችን፣ መሪዎቻችን፣ ኢንጂነሮቻችን በጣም ነው የምናመሰግነው። እነሆ ይሄ ግድብ የኢትዮጵያ ማንሰራራት በደንብ የታየበት ግድብ ነው። አልቋል፣ ተጠናቋል። ሌላ ተመሳሳይ እንደዚህ አይነት ትላልቅ ስራዎች ለመስራት የሚያስችለን በር ከፍቶልናል። መንሰራራቱ በዚህ ግድብ ተረጋግጧል። መከላከያ ሰራዊታችን ዋጋ የሚከፍለው፣ ሁሉ አይነት ዋጋ የሚከፍለው ኢትዮጵያ እንደዚህ አይነት ስራዎችን ሰርታ እንድታንሰራራ፣ ትልቅ ሀገር እንድትሆን፣ ለህዝቦቿ የምትመጥን፣ ለህዝቦቿ የምትመግብ፣ ህዝቦቿን በወጉ የምታኖር ሀገር እንድትሆን፣ ጠንካራ ሀገር እንድትሆን፣ ዘላቂ ሀገር እንድትሆን፣ እስካሁን ከተደገሰላት ወረራ፣ ከተደገሰላት ማዳከም ነፃ እንድትሆን፣ እንድትሻገር፣ አርበኞቻችን በየዱሩ በገደሉ ተዋግተው ባዕዳንን አባረው ያቆዩትን አገር ለማስቀጠል ስለሆነ የከፈልነው መስዋዕትነት ሁሉ አባት አለው፣ ባለቤት አለው። ብዙ አይቆጨንም። በወንድሞቻችን መስዋዕትነት ብናዝንም የጀግና ሞት ስለሆነ ሞታችን አይቆጨንም። ስለሆነም እንኳን ደስ አላችሁ። የጉሙዝ ሕዝብ እንኳን ደስ አለው። የቤኒሻንጉል ጉሙዝ ማህበረሰብ፣ ብሔረሰቦች፣ ህዝቦች፣ አመራሮች እንኳን ደስ አላችሁ። የህዳሴ ግድብ ሰራተኞች፣ ንቦች እንኳን ደስ አላችሁ። መከላከያ ሰራዊታችን ምዕራብ ዕዝ በተለይም 404ኛ፣ በተለይም 95ኛ፣ 22ኛ፣ 29ኛ እንኳን ደስ አላችሁ። እንኳን ለዚህ በዓል አደረሳችሁ። ጀግኖች ናችሁ፣ አርበኞች ናችሁ። መከላከያ ነጋ ጠባ የእናንተን ሁኔታ ይከታተላል። የመከላከያን ተልዕኮ ተቀብላችሁ በውጤታማ አኳኋን ስላጠናቀቃችሁ ልትከበሩ ልትኮሩ ይገባል እንላለን። አመሰግናለሁ።
እንመጣለን፣ እንመጣለን፣ እንመጣለን።
ዞር እንላለን። ወደዛ እንጠጋለን ሲመጡ።